እንደዚህ ብዬ በቃ አልደነስኩም ቀኑን ሙሉ። ጓደኞቼ ሲደርሱ እኔ እንደዚህ ነበርኩኝ በቃ።
እዛ ተወልደን እዛ ነው ያደግነው።
ሪያና የለበሰችው የህሊና አዎ፣ ሪያናም ለብሳኛለች።
ሪሃና ዲዛይን አድርገሻል?
አዎ።
እንደውም በአባባሉ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። እስቲ ስለሱ ምን ትያለሽ እንደ ዲዛይነር?
አዎ፣ የጥምቀትማ I think እንደ fashion show ነው ይመስለኛል እዚህ ሀገር።
ቀላል አይደለም በጥለት ለመስራት፣ so it's so unique። እኔና ትሱም ትንሽ አንዳንዴ አይገባንም እንዴት እንደሚሰሩት።
እሷ ስትለብስልኝማ I was like, "Oh my God," እንደውም በቃ ደረስኩኝ ብዬ ነበር የመሰለኝ። መልካም የጥምቀት በዓል።
ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ኩል ፕሮግራም ተጀምሯል። በዛሬ የኩል ፕሮግራሜ እንግዲህ ከ international designer and stylist ትዝታ ጋር ቆይታ የማደርግ ይሆናል። በቦሌ መድኃኔዓለም ትምህርት ቤት ውስጥ ተቀጣጥረናል። ተከታተሉ።
Hi፣ ሰላም።
እንዴት ናችሁ? ሰላም ነው። እንዴት ናችሁ? ሰላም ነው።
Thank you for coming። በጣም እናመሰግናለን።
እኔ በጣም አመሰግናለሁ ስላገኘኋችሁ በጣም ደስ ብሎኛል። ትዙዬ፣ እንግዲህ ስደውልልሽ እዚህ እንድንገናኝ ነው የቀጠርሽኝና ዛሬ እዚህ ለምን ተገኘን ከሚለው እንጀምር።
ዛሬ የተገናኘነው የትምህርት ቤቱና የልጆቹም አዲስ ዩኒፎርም ልንሰጥ ነው። ከኛ ቤተሰብ ነው እና ከ company Plugged፣ ከልብስ company አዲስ ዩኒፎርም መስጠት ፈልገናል ልጆቹ። እዚህ ትምህርት ቤት አያቶቼ ናቸው የተከፈቱት።
እና በየአመቱ እንመጣለን። አንዴም ሁለቴም ከሆነ መጥተን ልጆችን እናበላለን፣ ልብሳችንን እንቀይርላቸዋለን፣ አዲስ ዩኒፎርም እንሰጣቸዋለን። እና አሁን ወደ ከ10 በላይ አመት ሆነዋል እና ብዙዎቹም እናትና አባትም የላቸውም፣ ቤትም የላቸውም እና በጣም ስለሚያሳዝን ደስ ይለናል በጣም እነሱን ስናግዛቸው። አያቶቻችን በጣም ነበረ ለደሃ ሰው ለሰው የሚያገልግሉት እና
ቤተክርስቲያንም ያገለግላሉ በጣም።
እና እኛም ቢዝነስ እንሰራለን። በጣም it's important to give back። ከውጭ ሀገር ነን ግን ሀገራችን ስለምንወድ።
እዚሁ ደግሞ ለተቸገሩ ሰዎች መድረስ መቻል በጣም ደስ የሚል ነገር ነው። እኔም ዛሬ ከእናንተ ጋር ለመዋል በመምጣቴ ትዙዬ በመጋበዝሽ በጣም ደስ ብሎኛል።
አዎ፣ ደስ ብሎናል። አመሰግናለሁ ስለመጣሽም። አሁንም ከልጆቹ ጋር እናስበላ ነው፣ ሰው ደስ ይለናል ብትገቢ ከኛ ጋር እና ልጆቹንም ሰላም ብትያቸው ደስ ይለናል።
እሺ፣ ደስ ይለኛል። በጣም ብዙ ብዙ ተማሪዎች ናቸው ያሉት።
አዎ፣ ወደ 74 ናቸው።
ወይ የተባረከ ይሁን ብላልኝ እንጂ።
አስቴር ሰይፉ ይኸው ጋሽ ካሳ እነሱ ደግሞ ልጆቹን የልጅ ልጆቹን ተክቶ ነው። ስለዚህ እነሱን የሰጠ የረዳ አምላክ እግዚአብሔር እናንተንም ደግሞ ይኸው አሁን ደስ የሚለው እግዚአብሔር አምላክ በድሃዎች ላይ አድሮ ይቀበላል፣ በሀብታሞች አድሮ ይሰጣል። ስለዚህ እነሱ እናንተን ለማስደሰት ምሳ አብራችሁ በልታችሁ አሁን ደግሞ ዩኒፎርማችሁን ከነሻንጣው ከምትቀቡት ደግሞ ገላችሁን ታጥባችሁ ከነሎሽኑ ጭምር አምጥተው ሰጥተዋቸዋልና እግዚአብሔር አምላክ ቤተሰቡን ልጆቹንም የልጆቹንም በረድኤት ይጠብቅልን። እግዚአብሔር ይስጥልን ብላችሁ ፈጣሪያችሁን አመስግኑ። እግዚአብሔር ይስጥልን በሏ። እግዚአብሔር ይስጥልን።
ምሳም እንድንበላ እንግዲህ ያሰብኩትኝ ቤስት ዌስተርን ነው። እንዴት አገኛችሁት ቤቱ?
ደስ ይላል።
ዛሬ እንግዲህ ቆንጆ ቆይታ አድርገናል።
ትንሽ ስለ ዋልነው ውሎ ካነሳን በኋላ ደግሞ ስለ እናንተ ትንሽ እንተዋወቅ። ትዝታ ማናት? ሚሚ ማናት?
እኔ ትዝታ በአለም ላይ እባላለሁ። እቺ እህቴ ናት ምህረት በአለም ላይ። በአንድ አመት ነው ልዩነት ያለን። Company ም ስጀምር እህቴ ናት በጣም ሁሉ ነገር ማጣራው ከእሷ ጋር ነው። እሷ ነች main boss ኡ። እኔ actually እሷን ነው የምሰማው። ታናሽ ናት ግን ትልቅ ትልቅ እህቴ ናት።
ታላቅሽ ናት።
አዎ፣ እና ሁሉ ጊዜ እኔም የትምህርት ቤቱ ሳረግ የልብሴም ሳረግ እሷም እዛ ጋር ናት።
እኔ ደግሞ ምህረት ባላም ላይ እባላለሁ፣ ግን ብዙ ሰው ሚሚ ብለው ነው የሚያውቁኝ። እኔ ደግሞ የትዝታ vice president ነኝ እና አንድ 10 ወይስ 15 ዓመት ሆኗል አሁን Plugged ስለጀመረች እና በጣም ብዙ ነገር አሳልፈናል። ጥሩ ነገር መጥፎም፣ ግን ቢዝነስ እንደሱ ነው፣ ደንቡ እንደዛ ነው። ግን በጣም ደስ ብሎናል እዚህ መጥተን ለሀገራችን ለሰው ለመስጠት በጣም ትልቅ accomplishment ነው ለኛ። ከዚህም በኋላ በጣም ብዙ ነገር ማድረግ እንፈልጋለን እዚህ ኢትዮጵያ ውስጥ። ኒውዮርክ ነው originally የጀመርነው እና አሁን ካሊፎርኒያ ውስጥ ነን፣ ግን eventually one day አዲስ አበባም branch ይኖረናል።
በጣም ደስ ይላል። እህትማማች ሆኖ መስራት ግን እንዴት ነው ስሜቱ?
በጣም ከባድ ነው። ትዝታ በጣም ከባድ ሰው ናት። ግን ለቢዝነስ እንደዛ ጠንካራ ሰው መሆን አለብን። እኛም በ family ያችን አይተን ነው ቢዝነስ ያወቅነው በደንብ።
ወደ ኢትዮጵያ ስትመጡ የመጀመሪያችሁ ነው? አማርኛችሁ በጣም ቆንጆ ነው እና
የመጀመሪያችን ጊዜ አይደለም፣ ግን እዛ ተወልደን እዛ ነው ያደግነው። አያቶቻችን አሜሪካ አዎ።
አሜሪካን ማለት ነው።
በየአመቱ አንዴ ሁለቴ እንመጣለን። ግን family ያችን በጣም ነው they're very traditional። እስካሁን ድረስም እዛ ነው እናትና አባታችን ያደጉት፣ እኛም እዛ ነው የተወለድነው።
በደንብ ጎበዝ ናችሁ ሁለታችሁ።
Thank you.
አለመርሳታችሁ አሪፍ ነው። Especially ደግሞ እዛ ተወልዳችሁ ካደጋችሁ ብዙ ሰው ይረሳልና ጎበዞች። ትዝዬ እንግዲህ እስቲ እንዴት ወደ ዲዛይን ስራው ገባሽ? አጀማመርሽ ምን ይመስል ነበረ?
እኔ ስጀምርም ዲዛይነር ውስጥ እገባለሁ ብዬም አይደለም ያሰብኩት። መጀመሪያ ስጀምር ኮሌጅ ውስጥ የ magazine ነበረ መሰራው፣ ጸሐፊ ነበርኩኝ። So fashion show ሄድ ነበረ እና እኔ ነበረ review ማድረገው፣ like ይሄ ፋሽኑ ጥሩ አልነበረም ወይ ጥሩ ነበረ፣ ምን አይነት ፋብሪካ እንደተጠቀሙ፣ like በ silk ነው የተደረገው ይሄ ፋሽኑ ወይ በቃ በ cotton በ wool ብዬ በቃ አጠና ነበረ እና journalist ነበርኩኝ ለፋሽን። እና አንድ ቀን በቃ ጓደኞቼ እንውጡ ብሎኝ okay እንውጣ አልኩኝ እና ሸሚዜን አልወደድኩትም እና በቃ ቆረጥኩት፣ እንደ bro top bro አረኩት። ግን መስፋትም አልችልም ነበረ እና በማስጣበቂያ ነበረ ያስጣበቅኩት እና በማስጣበቂያ አድርጌ በቃ በ blow dryer በቃ ይይዛል ብዬ ጓደኞቼ እንዴ ከወጣሽና ከለቀቀስ ምንድን ነው የምናደርገው? እና ምንም የለኝም አይወልቅም ብዬ it's okay, it's okay ብዬ እንደዚህ ብዬ በቃ አልደነስኩም ቀኑን ሙሉ ክለብ ስወጣ እንደዚህ ጓደኞቼ ሲደርሱ እኔ እንደዚህ ነበርኩኝ። በቃ በደንብ አልተሰፋማ ገባሽ? እና በቃ ፎቶ ተነሳሁኝና ኢንስታግራም ላይ ሳደርገው የሚቀጥለው ቀን ደግሞ በቃ like ከ100 በላይ comment ነበረኝ እና በሱ ሰዓት ደግሞ ምንም ኢንስታግራምም follower ም አልነበረኝም። Like 3000 follower ነበረኝ። በቃ serious ም አልነበርኩም። ዝም ብዬ like ስልኬ upload አድርጌ ተኛሁበት። ስነሳ ደግሞ like wow ሺ ሺ ሰው እና እኔ ደግሞ ቢዝነስ ነው የተማርኩት እና በቃ ይሄ ሸሚዝ የት ነው እና ጓደኞቼን አየሽ ስትሳቁብኝ ትላንት ግን ሁሉ ሰው ፈለገው ብዬ ገረማቸው። እንዴ ቆይ እናነበው ውይ እውነትሽን ነው አሉኝ። እና በቃ የሚቀጥለው ቀን ደግሞ website ከፈትኩኝ። ቢዝነስም ስለማወቅ በቃ በአንዴ website አደረኩኝ overnight። የኢንስታግራሜ ፎቶ በቃ በስልክ የተነሳሁት እዛ website ኡ ላይ አደረኩት። በደንብ ሞዴልም አልነበረኝም፣ backdrop ም አልነበረም። በቃ ዝም ብሎ አላወኩበትም። I was excited። በቃ ዛሬ comment ስላደረጉት በቃ የሚቀጥለው ቀን መለጠፍ አለብኝ እና available ማለት አለብኝ ወይ ይረሱታል ብዬ በቃ overnight ስነሳ በቃ በአንድ ሰዓት literally website አድርጌ ፎቶዬንም ለጥፌ በቃ for sale አደረኩኝ እና በቃ like ወደ 24 ሰዓት በቃ like የመጀመሪያ like ሺ ሰራሁኝ። You know what I'm saying? Dollars, and I was like, wow, ይሄማ maybe ይሄን ነው ማድረግ ያለብኝ ብዬ በቃ ከሱ የሚቀጥለው week በቃ photo shoot አደረኩት። በደንብ ደግሞ ሰፊ ጋር ሄጄ እና እስቲ ይሄ አሁን በትክክለኛ በኩል በቃ ሰፊው አልኳት በቃ Professional መሆኑ አዎ።
Professional በሆነው መንገድ።
እና በቃ እንደሱ አድርጌ ትንሽ በቃ መልመድ ጀመርኩኝ ቀስ ብዬ። በቃ ዲዛይንም ምን በቃ ምንም አላወቅኩም ገባሽ? So በቃ ራሴም like አስተማርኩኝ። በቃ YouTube ላይ ሳይ ነበረ like ምን አይነት ነው፣ ስንት ነው ክፍያው በቃ ብዬ በቃ ሳጠራጠር ነበረ።
የጀመርኩት።
ለማን ነበር ታዲያ መጀመሪያ client ሽ ማን ነበረ?
የመጀመሪያ client አንድ actress ኪኪ ፖልመር የምትባል actress ናት። እሷ ነበረች መጀመሪያ client ኤ።
Music video, right? Music video ላይ
Music video ነው። ግን like የሚያስቀው ነገር like ማንንም ይሄን ነገር አላውቅም፣ ግን መጀመሪያ excited ነበርኩኝ። Like ትልቅ ሰው አይ ካንት ዌይት ቲል like ሰው ስም ያለው ልብሴን ይለብሳል እና ሳስብ like እንዴት ነው like ሰውም ጋር ምደርሰው፣ like እንዴት ነው ከዩኒቨርሲቲ dorm ኤ like እንዴት ነው celebrity የሚለብስልኝ አስብ ነበረ እንደ በጣም። እና አንድ ቀን ኢሜል መጣልኝ እና oh ነገ ካሊፎርኒያ ኪኪ ፖልመር እዚህ ላይ ትለጠፋለች እና red carpet ታደርጋለች እና ልብስሽን ፈለግን። እኔ ኒውዮርክ ነኝ። ወደ 6 hour ነው flight ኡ። So እኔ exam ም ነበረኝ። በቃ exam ኤንም ተውቸው በቃ airplane flight ገዛሁኝ እና ማንንም አልነገርኩም። እህቴንም በቃ አባቴም እናቴም ይጮህባሉ። በቃ like ለምን ትምህርት ቤትም like ተውሽና ለምን እዛ fly አረግሽ? እና በቃ ለ24 ሰዓት በቃ እዛ airplane ሄጄ በቃ እቃውን ሰጥቼ እመለሳለሁ በሱ ቀን ብዬ ነበረ ያልኩት። እና በቃ airplane ላይ ሄድኩኝ። እዛ ስሄድ እዛ airport ደወልኳቸው እና የት አላችሁ? እዛ front desk ተይው ልብስሽን አሉኝ። Room ኣችን ይሄ ነው። እሺ front desk አደረኩት። ነገርኳቸው ለእንትና ነው። ስመለስ ስልኬ ላይ ሳይ ዘፋኟ እዛ ሀገርም አይደለችም፣ የላ ጀሜካ ናት።
Oh my God.
ከሱ በኋላ በቃ የማን ነው ልብሱን የሰጠውኝ ስል በቃ ጠረጠርኩኝ። You know what I'm saying? ስመለስ እዛ front desk እስቲ እቃዬን ወስደዋል፣ እቃሽን ላይ ነው አለ። እሺ እና ነገርኳት፣ ዘፋኟን ጻፍኳት። Hi፣ የአንቺ team email አደረጉኝ እና እዚህ ከሀገሬ በሙሉ መጥቼ flight አድርጌ የአንቺ እንዲደርስ ስል ግን ሳይ ጀሜካ ነሽ፣ ካሊፎርኒያ አይደለሽም እኮ። በኋላ ምን ትለኛለች? ኦ ይቅርታ፣ ይሄ የውሸት ኢሜል ነው አለች። የእኔ team አይደለም እና አንቺ መጀመሪያም አይደለሽም የራሰውም በጣም እንደዚህ ኢሜል አገኘሁኝ የውሸቱ በእኔ በስም ያሉ። እኔ በቃ ማልቀስ ጀመርኩኝ። በቃ ከትምህርት ቤት flight ኤን ገዝቼ ልብሴን ደግሞ ስንትና ሺህ ልብስ ሰጥቼ በቃ የመጀመሪያ ሰው እንዲለብስልኝ ብዬ በቃ አዘነችልኝ ለእኔ እና የእኔ team አይደለም ብላኝ እስቲ ይሄ ነው ትክክለኛው አድራሻዬን እዚህ ላኪ አለችኝ። So በቃ የሚቀጥለው ቀን ትክክለኛ አድራሻው ላኩኝ እና ደግሞ music video ዋን ደግሞ ሁሉ ልብሴን ለበሰች። አንዱም አይደለም በቃ አምስቱንም ለበሰችልኝ። ለምን ስላወቀች በቃ ፈልገሽ ከሀገርሽ እዛ ካሊፎርኒያ ድረስ ሄደሽ ትክክለኛ ሰውም አይደለም የሰጠሽ በቃ አዘነችልኝ። እና በቃ አንዳንድ ሰው like ከውጪ ሲያዩት oh በቃ ሁሉ ዘፋኝ ታውቃለች ወይ actress ታውቃለች፣ ግን በቃ በልቤ በጣም ፈልጌው ነበረ እና hungry ነበርኩኝ። ገባሽ? Like በ airplane ም ቢሆን በመርከብም ቢሆን እሄድ ነበረ ልብሴን ለማስደረስ እዛ እና እንደዚህ ነበር የጀመርኩት። So ምንም ቀላል አልነበረም። አሁን ሰውም ሲያይ like ከዘፋኞቹ ጋር ስጫወትም ወይ basketball game ም ሲሄድም በጣም ብዙ years ነው የወሰደው ይሄን relationship ን build ለማድረግ።
ትልቅ challenge ነው የደረሰብሽ፣ ግን still challenge ኡን አልፈሽ ግን ግብሽን አድርሰሻል፣ አልብሰሻታል።
አዎ። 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 አዎ።
ሚሚኤስ እስቲ እንዴት ነው ፋሽን ጋር ያለሽ ቀረቤታ እንዴት ነው? ፋሽን ላይ ያለሽበት?
እኔ more like advisor ነኝ ለትዝታ። አሁን for instance stylist መሆን ስትጀምር በኮቪድ ጊዜ ብዙ ሰው ልብስ አይገዛም ነበር። ቢዝነሱ ትንሽ ቀስ ብሎ ስለሄደ it was important for us to adjust እና ብዙ ሰው ዲዛይኗም ስለወደደው የምትለብሰውንም ስለሚወደዱት በጣም በቃ አንቺ style አድርጊን አሏት። So በዛ ጊዜ we transition from the designing more into the styling. ግን I think ትዙም በዛም በጣም ጥሩ ስለሰራች I think long term styling ም በጣም የሚሆንላት ይመስለኛል። እኔ ግን የእሷ like እንደ advisor ነኝ፣ vice president።
Okay. Yeah.
ግን yeah በጣም ስራዋን በጣም ነው የምታውቀው። Vision ኗን በጣም unique vision ነው ያላት ለልብስ። እኔም ራሴ አንዳንዴ ዲዛይኗም or የምታስለብሳቸው like ትንሽ ይገርመኛል። ግን ከለበሱት በኋላ and ፎቶ ሲነሱ ሁሉ ነገር complete ሲሆን በጣም ነው ማደንቃት with her vision.
Wow ትያለሽ። ትዙ ላንቺ style አድርጋሽ ታውቃለች?
Of course.
እሷ ናት።
ከቤት እንዴት እወጣለሁ? አንዳንዴ በፍጹም ነው የምትለኝ ቀይሪ everything, even የዛሬም ራሱ የእሷ ነው የምለብሰው።
አዎ ግቢ ትልሻለች። Okay.
ሌላ ሌላ ነገር ነበር የምለብሰው ለዛሬ ግን መጨረሻ ላይ አይሆንም ብላኝ ቀየርኩኝ።
እሷ style ስላደረገችሽ
And she's always right. But Thank you, thank you.
You look good ደግሞ። ወድጄዋለሁ።
ግን ሚሚም ራሷ ግን አንዳንድ ነገር ዲዛይንም አድርጋለች።
እውነት?
ግን እዚህ መታም ኢትዮጵያ ወደ 2017 like አዲስ shirt ኦችም አውጥተን ነበረ። እዚህ skate park ም ሄዳ advertisement አድርጋለች። So በጣም marketing እሷ ናት። እኔም በፊትም እዚህ ስትመጣ እኔ አልመጣሁም፣ ለ10 አመት እዚህ አልመጣሁም እና እሷ ነበረች ልብሳችን ኢትዮጵያ ማድረግ አለብን፣ ኢትዮጵያ በቃ ብናስለብሳቸው ነው የሚሻለው። እና እኔ እንዴ ያዋጣል ወይ ትክክል ነው ወይ ሀሳብ ነበረኝ። እሷ ግን በራሷ ወደ like 20 ሸሚዝ ወስዳ እዚህ መታ ልጆቹን በቃ አስለብሳ skate park ም ትንሽ promotion አድርጋ ነበረ፣ marketing ለ company ያችን አድርጋ ነበረ። So እሷ ነች በጣም push ያደረገችን፣ እዚህ market ኡ አለ የምትለው እሷ ነበረች። እና እዚህ ሆናም አንዳንድ ልብስ ትሰራ ነበረ፣ sample ትሰራ ነበረ። እና like አንዳንድ ጊዜ ጥያቄም ካለኝ እሷን ብቻ ነው፣ እህቴን ብቻ ነው sort of ማምነው። ለምን አውቃለሁ የእሷ advice ም ከልቧ ነው የሚመጣው። Like በቃ like bias አይደለችም፣ እንዳሸንፍም ስለምትፈልግ እኔ ሳሸንፍም እህቶቼም ያሸንፋሉ።
ትክክል።
So በጣም አዲስ ዲዛይን በቃ አንዳንድ ጊዜ confident ካልሆንኩኝ ይሄ ይወዱታል ወይ ያልወዱታል እሷ ናት የምትነግረኝ በቃ ከሆነ ካልሆነ።
Wow፣ ታስቀናላችሁ። እንግዲህ ትዙ ዲዛይነሮችን international የሆኑ celebrity ዎችን አልብሰሻል እና ስሜቱ ምን ነበረ?
So አሁን የእኛ ጊዜ ደግሞ ዘፋኞች ሲያጋጥሙን በቃ ደስ ይላል። ለምን ቲቪ ላይ ነበረ የምናየው እንደዚህ አይነት ነገር። እና እኔም እህቴ like ትምህርት ቤት ሆነን cheerleading ውስጥ ነበረንም ዳንስ ውስጥ ነበረንም፣ so ውስጣችን በቃ እንወዳለን choreography፣ እንደዚህ show ነገር ማየት በቃ ደስ ይለናል። So አሁን የኛ ተራ ደግሞ እነሱን ለማስለበስ ሲወጣ ደግሞ ደስ ይላል። Because አሁን ቁጭ ብለን ቲቪ ላይ የእኛን ስራም የእኛ ልብስም ማየት እንችላለን። So በቃ full circle moment ነው በጣም።
ለእሷም ለእኛም it's important. እኛ we could only do so much to make it perfect. ግን እነሱም ከለበሱት በኋላ red carpet ላይ ከሄዱ አንድ ነገር ቢነሳባቸው፣ ሜካፓቸውም ፀጉራቸው ቢበላሽም
ቀደድም ልብሳቸው
it's የኛም ስራ ነው። ሁሉ ነገር is a unit. So it's nervous ያደርገናል አንዳንዴ just because we want everything to go perfect. ግን we could only control so much. So እኛ የምንችለውን perfect አድርገን መላክ አለብንና መጨረሻ ላይ result ኡን እናያለን።
ትዙዬ እንግዲህ ከእነሱስ የምታገኙ feedback ምን ነበረ? Celebrity ዎች አስተያየት ይሰጡሻል አይደለ? ስለ ልብሶችሽ ሊሆን ይችላል፣ ስለ ስራዎችሽ ምን ነበር feedback ኣቸው?
የመጀመሪያ ዘፋኞቼ ያያሉ ሁሉ ጊዜ በቃ እነሱ ጋር ስደርስ በቃ wow እንዴት እዚህ ደረጃ ደረስሽ ይላሉ። አስታውሻለሁ በዚህ ደረጃ ስትሆኒ እና ደስ ይላል እንደዚህ አይነት compliment ስናገኝ because በቃ ሁሉ ቀን ስንነሳ ለማሻሻል ነው የምንፈልገው። Yeah.
Yeah፣ ልክ ነሽ። ያበረታታልም ደግሞ አይደለ አስተያየት ሲሰጥ።
አዎ በጣም።
ትክክል። ምን አይነት ዲዛይኖች ላይ ነው ግን more focus የምታደርገው አንቺ?
እኔ focus ማድረገው more street chic ይባላል። ማለት street style የምናደርጋለን እና chic ም እኛ የሚመስለን ሴት ሁለቱም ነው። ዝም ብላ high heel ም አይደለም፣ high heel ም ለብሳ ነገርም sneaker ም ማድረግ ትችላለች ወይ edgy መሆን ትችላለች። So የእኛ brand ሰውም ሲሄድ እዛ website ኣችን ላይ የምንፈልገው የሁለቱም occasion እንዲኖር፣ so መውጣት ከፈለግሽ ጓደኛሽ ጋር ሴክሲ መሆን ከፈለግሽ ሴክሲም አለ፣ more ደግሞ conservative ም አለ። እኔ more risky ነገር ወዳለው፣ እህቴ ሚሚ ደግሞ more modest ወይ እንደ አበሻዎቹ የሚወዱት business casual ናት ሚሚ። So አሁንም ራሱ አንዳንድ ነገር ሰራ ሚሚ የ business casual ሴቶች ውስጥ ትለኛለች። ኦ እውነትሽን ነው እላለሁ እና ሁለቱም በሁለቱም አስተካከል ዲዛይን አደርጋለሁ።
የእነሱንም ላስብ። እንግዲህ የምንገኘው የጥምቀት በዓል ላይ ነው።
አዎ።
እስቲ ትዙዬ የጥምቀት በዓልን ስታስቢ ምንድን ነው ወደ አይምሮሽ የሚመጣው?
የጥምቀት በዓል ሳስብ የሚመጣው mind ኤ ላይ ከአያቶቼ ጋር በፊትም እዛ ዲሲም መጀመሪያ ጊዜ ነው actually የጥምቀት እዚህ አዲስ አበባ፣ ሁሉ ጊዜ እዛ ነን፣ ዲሲ ውስጥ ነን። ግን የእኛ ቤተሰብ በጣም ቤተክርስቲያን እንሄዳለን። በጣም culture በቃ culture ኣችን ሁሉ ጊዜ celebrate እናደርጋለን እንደዚህ ትልቅ ድግስ ሲሆን። So መጀመሪያ ጊዜ ነው እዚህ ኢትዮጵያ፣ so excited ነኝ በጣም ጥምቀት እዚህ celebrate ለማድረግ። ከዲሲ I think ልዩነት አለው። So excited ነኝ ለማየት እዚህ celebrate ለማድረግ።
እንደውም በአባባሉ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። እስቲ ስለሱ ምን ትያለሽ እንደ ዲዛይነር?
አዎ፣ የጥምቀትማ I think እንደ fashion show ነው ይመስለኛል እዚህ ሀገር። አይቻልም። የእናንተ ሀበሻ ቀሚስም ዲዛይኑም ሳይ በቃ እኔም ራሴ ደንግጫለሁ። Especially this year ም ስመጣ በቃ ብልጭብልጭ አለበት፣ diamond አለበት፣ አሁን jewel ም አለበት። ከባድ ነው። እንደ ባለፈውም እንዳልሽው እውነትሽን ነው፣ ከባድ ነው። ስለካም በቃ wow ብዬ ነው የለካሁት። ግን እውነትሽን ነው፣ ቢበላሽም በጥምቀት ከሆነ ይደረግ።
ይደረግ። ሚሚዬ እንግዲህ ላንቺስ ጥምቀት እንዴት ነው የምታዩ? እንዴት ነው የምታከብሪው?
ለእኔ ሶስተኛ ጥምቀት ነው እዚህ አዲስ አበባ ማሳለፌ እና usually እዛ ዣን ሜዳ ሄዳለሁ እና በጣም it's an amazing celebration እዛ እንደምታውቂው።
Of course.
So this year ትዙንም ወስዳታለሁ ብያለሁ እንድታየው።
Are you excited? እሺ።
የምንለብሰው ቀሚስ ገና አልመረጥንም፣ አልገዛንም፣ ግን we will see. I think ዋናው ለእኛ just experience ለማድረግ ነው ከህዝብ ጋር the culture፣ ውሃም፣ I mean ጸበል
ጸበል።
እና በጣም it's unique በጣም። I think ከሁሉም celebration የጥምቀት ነው በጣም ደስ የሚለኝ። ብዙ ህዝብ ስለሚወጣ እና ሁሉ ሰው ደስ ስለሚላቸው ከ Christmas በኋላም ስለሆነ በጣም ቆንጆ holiday ነው እና it's one of my favorites.
አዎ አይደለ?
Yes, አሁን I told myself ካሁን በኋላ ጥምቀት I will always be here because it is a unique holiday.
አዎ።
በጣም ነው ደስ የሚለኝ።
Okay. ትዙዬ እንግዲህ ስለ ዲዛይኖችሽ እያወራን ነበረ። አሁን ደግሞ እስቲ የኢትዮጵያን ባህል የሚገልጽ ዲዛይንስ አድርገሻል ወይ ከዚህ በፊት?
እፈልጋለሁ የኢትዮጵያን design ም incorporate ለማድረግ ልብሴ ውስጥ። አሁን ያረኩት የዲዛይኖቹ የ collection ኦቼ ስም በአበሻ ስም ነው በአብዛኛው ያለው። አሁን አንድ collection ኔ በእህቴ ስም ህሊና collection ነበረ። አንዱ ደግሞ በአክስቴ leather collection የምስራች አልኩት። So አብዛኛው collection ኔ በአበሻ ስም ነው። So ዘፋኞቹም ሲለብሱ አሁን like ሲጠራ ስም ማንንም ቢሆን እነ ሪያና የለበሰችው የህሊና አዎ፣ ሪያናም ለብሳኛለች።
ሪሃና ዲዛይን አድርገሻል? Wow፣ በጣም ትልቅ
አዎ፣ በጣም ወዳት my favorite ዘፋኝ ናት። እሷ ስትለብስልኝማ I was like, "Oh my God," እንደውም በቃ ደረስኩኝ ብዬ ነበር የመሰለኝ።
Wow, yeah, she's a big celebrity.
ግን አዎ፣ እና ለዛ ነው majority my collection በአበሻ ማድረገው። ለምን ሲለጥፉት ልብሳችን "ኦ እሷ የህሊናን collection ለብሳለች ከ Plugged" ይባላል ወይ የምስራች collection እና ስሙም ራሱ እንደሱ ሲጠራ ያውቃሉ። Okay, designer ኡ የአበሻ ዲዛይነር መሆን አለበት ተብሎ ነው። So ለትንሽም here and there የ culture አለ፣ ብታዩት close enough ታያላችሁ። አዎ፣ ብዙ influence አለ still፣ ግን ገና በአበሻ ቀሚስም ወይ በጥለትም ማድረግም like እሳካለሁ in the future.
ብዙ influence አለ still.
በጣም ደስ ይላል። እስቲ overall እስካሁን ካየሽው የኢትዮጵያ የ fashion industry እንዴት ነው?
የኢትዮጵያን fashion industry actually አሪፍ ነው በጣም ሳየው፣ especially አሁንም ራሱ እነ H&M ም ራሱ factory ያቸው እዚህ መጥቷል። So I think እኛ አሁን የ manufacturing አንደኛ ልንሆን ነው ይመስለኛል። እና አንዳንድ ዲዛይነሮችም እዚህ በጣም ወዳቸዋሉ። Like አንዱ ዲዛይነር በጣም ማየው YG ዮሐንስ የሚባለው የእሱ ዲዛይን በጣም ወዳለው። Also ቀሚስም ሰምሃር የምትባለው በጣም ወዳለው የሷ ቀሚስም። So I'm fan ነኝም፣ like እዚህ ያሉትም like እንዲበርቱ እፈልጋለሁ።
Even የአበሻ ዲዛይነሮች አሁን እንኩዬ፣ ፀሐይ ማሪ፣ I love their designs. ግን they've always been ahead of the game. I think አበሻ ቀሚስ ራሱ it's so unique፣ እንዴት ቀላል አይደለም በጥለት ለመስራት፣ so it's so unique. እኔና ትሱም ትንሽ አንዳንዴ አይገባንም እንዴት እንደሚሰሩት, but it's really nice. I think ኢትዮጵያም ራሱ thank you. በጣም ቆንጆ ነው። Thank you, thank you. የዚህ የኢትዮጵያ style, it's more conservative, I think. ግን this new generation, I think በጣም unique style ይፈልጋሉ እዚህ design, even በአበሻ ቀሚስም ቢሆን they're ready to be more creative እዚህ So I think this next generation also በ social media ብዙ ነገር ስለሚያዩ, but even with music, entertainment, with music, there's a lot of artists, Rophnan, they're really on the world stage አሁን, and even when they do go to the world stage, they still incorporate የሀገራቸው ልብስ or some type of design. So I think it's amazing how we're all putting everything together.
እዚህ እንግዲህ company ሽ ያለው ውጪ ነው አይደለ? ውጪ ላይ ነው የምትሰሪው እና ሀገርሽ ላይ መተሽ የመስራት ሀሳብ አለሽ ወይ?
አዎ፣ ሀሳብም አለኝ። Made in Ethiopia እንዲል ነው የምፈልገው አብዛኛው ልብሴ። So factory መስራትም እዚህ እፈልጋለሁ። አሁን factory ኒውዮርክ ነበረኝ፣ ካሊፎርኒያም ከፍቼ ነበረ እና ሳየው አገሬ ባሰራ ለምን አላሰራም ስሜት ነገር ነበረኝ እና አሁንም ራሱ ትንሽ እፈልጋለሁ እንደሱ ማድረግ፣ ግን ያስቸገረኝ አንዳንድ ነገር እኔ የምፈልገው ፋብሪካም አንዳንድ ጊዜ እዚህ የለም። So በ cargo ማስመጣትም አለበት። በጣም ብዙ ጣጣም አለ። ዝም ብሎ ለመክፈት ትልቅ ነገር አይደለም። እዚህ ግን የምፈልገውን ነገርም እዚህ ሀገር ብዙ ነገርም የለም። Detail ም ወደ button ቢሆን ወይ zipper ም ቢሆን እኔ በጣም detailed ነኝ። So እሱን ነው ትንሽ ያስቸገረኝ። አዎ፣ ግን in the future እዚህ factory እከፍታለሁ።
On the marketing side, on the business side, we have to see አንዳንድ ልብሳችን is very expensive, በዶላር ነው የሚሸጠው እና we want to find a way to make it affordable ለኢትዮጵያ ሰው. It's important, I think, ለሁሉም እንዲሆንላቸው we have to find a way. So I think in the future, we want to collab and with businesses and understand what is the demand here, the price range, even sizing, ሁሉ ነገር ማወቅ አለብን። Everything is a learning experience, of course. So research አድርገን በጣም ማወቅ አለብን and ብዙ collab ማድረግ እንፈልጋለን with celebrities, even ትዝታ ራሷ እዚህ style ማድረግ ብታደርግ በጣም ደስ ይለናል። A lot of celebrities, even ውጭ ሀገር ሲሄዱ actress ብትሆን ዘፋኞችን ቢሆኑ, we would love to collab with them, design their clothes, do some styling, because የኢትዮጵያ celebrities አሁን በጣም የታወቁ ስለሆኑ we would love to support that and Yes, especially keep it in the family.
ከሀገር ሲጀምር ደግሞ ደስ ይላል።
So, even ውጭም ከመጡ ውጭም ከሄዱም we could assist them with styling, designing. So that's the future.
እንግዲህ በመጨረሻ በዓል ላይ ነው፣ የጥምቀት በዓል ላይ ነው የምንገኘው። ማስተላለፍ የምትፈልጉት መልእክት ካለ እንዲሁም ደግሞ በዓል ላይ ስለሆነ በዓሉንም ጠቅለል አድርገን ሀሳባችሁን ስጡኝ።
መልካም በዓል ይሁንላችሁ from our school, our family, our brand. በጣም ነው we're really lucky to be here this year.
መልካም የጥምቀት በዓል ከ Plug ኒውዮርክ እና ከቤተሰባችን ማሩ Goodwill እናመሰግናለን። Artist TV, thank you so much for coming today.
እና እኛን ማግኘት ከፈለጋችሁ በኢንስታግራም @MaraGoodwillFoundation ታገኙናላችሁ። Also ትዝታም The Plug's Daughter፣ እኔ ሚሚ ባለም ላይ and በጣም ደስ ይለናል follow ብታደርጋችሁን። If you message us, we'll keep in touch. መልካም በዓል ይሁንላችሁ።
እንግዲህ ተመልካቾቻችን የኩል ፕሮግራሜ ከ designer stylist ትዙ ጋር እና ከ vice president ሚሚ ጋር ቆንጆ የሆነ ቆይታ አድርጌያለሁኝ። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ ላለሁኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።